የአማራ ሚዲያ ኮርፖሬሽን የአማራን ሕዝብ ከሌሎች ኢትዮጵያውያን ወንድሞቹ ጋር የበለጠ በማስተሳሰር በኩል የሚኖረው ሚና ከፍተኛ መሆኑን የአሚኮ ቦርድ ሰብሳቢ አቶ ግርማ የሺጥላ ተናገሩ። ሚዲያው ኢትዮጵያን በአፍሪካ ያላትን ተሰሚነት አጉልቶ በማውጣት ተጽዕኖ ፈጣሪ እንድትሆን ያደርጋታል ብለዋል የቦርድ ሰብሳቢው። ሚዲያው አሚኮ ህብር የተሰኘ ሁለተኛ ቻናሉን ሰኔ 13 ቀን 2014 ዓ.ም ይጀምራል። በቀለ ተሾመ።
በበኩር ጋዜጣ የሕዝብ ድምፅ መሆን የጀመረው በ1987 ዓ.ም ነው። የአማራ ሚዲያ ኮርፖሬሽን አሚኮ። አሁን ላይ አሚኮ በሰባት ቋንቋዎች የሕዝብ ዓይንና ጆሮ ሆኖ ወቅታዊና ትክክለኛ መረጃዎችን እያደረሰ የሚገኝ የሚዲያ ተቋም ነው። በጉምዘኛና አፋርኛ ቋንቋም ለማስተላለፍ የሰው ኃይል ማሟላት የጀመረው ተቋሙ በሶማለኛ ቋንቋም ስርጭቱን ለማስጀመር በሂደት ላይ ይገኛል። ተቋሙ ብዝሃ ልሳን በመሆን የክልሉ ሕዝብ ከሌሎች ወንድሞቹ ጋር ሆኖ ሁለንተናዊ ለውጥ ማምጣት እንዲችል በቅርቡ አሚኮ ህብር የተሰኘውን ሁለተኛ ቻናሉን ይጀምራል። ይህም የህዝብ ለህዝብ ትስስርን ከማጠናከር ባለፈ የአማራን ህዝብ ጥቅምና ፍላጎት ለማሳካት አቅም ለመፍጠር ታስቦ የተጀመረ ቻናል ነው ሲሉ የአሚኮ ቦርድ ሰብሳቢ አቶ ግርማ የሺጥላ ገልጸዋል።
ሁለት ዓላማዎች አሉ። በአንድ በኩል በክልላችን የህዝባችንን ፍላጎትና ጥቅም ማርካት የሚያስችል ለዚሁ የሚተጋ ሚዲያ ያስፈልገናል። በሌላ በኩል የዚህ ህዝብ ጥቅምና ፍላጎት የጋራ ሀገርን በእኩልነትና በአንድነት ላይ የተመሰረተ የጋራ ተልእኮ ለመወጣት ጥረት የሚያደርግ ህዝብ ነው። ለዚህ ደግሞ አገር አቀፍ ተልእኮ ይኖረዋል ማለት ነው። ሚዲያው ዘመኑን የሚመጥን የዘገባና የፕሮግራም ስራዎችን ለማከናወን የሚያስችል ተጨማሪ ቻናሎች መክፈት አለበት። አሁን ለጊዜው ባለው አቅም ታቅዶ ህብር አዲስ ቻናል ተከፍቷል። በአረብኛ ማሰራጨት ስንጀምር ህዝቡ ወደ ቀልቡ ተመልሶ ሌሎች በኢትዮጵያ ላይ ስለተነዛው ሐሰተኛ ትርክት ቆም ብሎ እንዲያስቡ በማድረጋችን የቀለበስነው የጥፋት አጀንዳ በጣም ብዙ ነው። ሚዲያው ለምንሰራው አጠቃላይ ስራ የዲፕሎማቲክ ተቋም ሆኖ ያገለግላል ማለት ነው። ከክልል ክልል የህዝብ ለህዝብ ግንኙነቱን ለማጠናከር ጭምር ስራ ስለሚሰራ የህብር አዲስ ቻናል መከፈት ጥቅሙ በአንድ በኩል ከራሳችን ዓላማ ከራሳችን ክልል ዓላማ የሚነሳ ትልቅ ጥቅም አለው። ቅድም ላልነው ለሁለቱ ግቦች ስኬት ከፍተኛ ጥቅም አለው። በሌላ በኩል ደግሞ በእህት ወንድም ህዝቦች መካከል በአንድ በኩል የአማርኛ ተናጋሪ ህዝብ በኢትዮጵያ በብዙ ቦታዎች ይገኛል። ይህ ህዝብ የአማርኛ ቋንቋ ሲደመር ባለበት ክልል ያለውን ቋንቋ ይጠቀማል።
አሚኮ ህብር በአማራ ክልል ያለውን ባህል፣ ወግና ቅርስ በማስተዋወቅ ህዝቡ በቱሪዝም ዘርፉ የሚፈለገውን ያክል ተጠቃሚ እንዲሆን የሚኖረው ፋይዳ ከፍተኛ ነው ያሉት የቦርዱ ሰብሳቢ የአማራ ህዝብ አንድነቱን በማጠናከር ያሉበትን ችግሮች በራሱ አቅም ለመፍታት ሚዲያው ትልቅ አስተዋጽኦ አለው ብለዋል።
የአማራ ክልል የራሱን ጥቅምና ፍላጎቶች ለማስከበር ከማንም በላይ ባለቤቱ ራሱ ነው፣ ስለ ራሱ ጉዳይ። ይሄንን የክልሉ ህዝብ በሚገባ መንቃት መደራጀት አለበት። የሚያስፈልገን ፈጣን የምንፈልገውን ሁለንተናዊ ብልጽግና ለማረጋገጥ ሚዲያው እንደ አራተኛ መንግስት ሆኖ ከፍተኛ ተጽዕኖ ያሳርፋል።
በቀጣይ አሚኮን በሰው ኃይልና በቴክኖሎጂ በማዘመን ዓለም አቀፋዊ ተጽዕኖ ፈጣሪ ለማድረግ እንደሚሰሩም አቶ ግርማ ገልጸዋል።